ይህ ጾም ከሁሉም በላይ አብይ ጾም፣ ታላቅ ጾም፣ ፈጣሪ የጾመው ጾም፣ ፈጣሪ የሰራው ሕግ፣ ፈጣሪ የሰራው ስራ። አምላካችን መድኃኒታችን ኢየሱስ ክርስቶስ ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት እንደ ጾመ በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ታሪኩን እናገኘዋለን፣ እናነበዋለን። እና በጾሙ ወቅት ጾሙን ከጨረሰ በኋላ ሶስት ፈተናዎች ቀርበውለታል። ስስት፣ ትዕቢት፣ ፍቅረ ንዋይ። ሶስቱ አርእስተ ኃጣውእ የኃጢአት መሰረቶች፣ አንደኛ ስስት፣ ሁለተኛ ትዕቢት፣ ሶስተኛ ፍቅረ ንዋይ። ስስት የሌላውን ነገር ሁሉ ለእኔ ይሁን ማለት፣ ለእኔ ይሁን ማለት። ትዕቢት ከኔ በላይ ማንም የለም፣ ሁሉ ከኔ በታች ነው ብሎ ሁሉን የበታች ማድረግ። ፍቅረ ንዋይ ደግሞ ገንዘብ በቃኝ አለ ማለት ነው። እነዚህ ትልቅ ፈተናዎች ናቸው። ስለዚህ በአብይ ጾም ጊዜ ሆነ በሌላው ጊዜ ማንኛውም ሰው ከነዚህ ሶስት ፈተናዎች ራሱን ሊጠብቅ ይገባል። ስስትን በምን ነው የምናቸንፈው? በምጽዋት። አሁን በዚህ በአብይ ጾም ጊዜ ሁሉም ጿሚ ነው። ግን ጾሞ 1 ሰዓት ይበላል ማታ። ቁርሱና ምሳው ተቀማጭ ከሆነ ምንም ትርፍ የለውም። ስለዚህ በአብይ ጾም ያን መንፈሰ ስስት ጌታ በገዳመ ቆሮንቶስ የድል የነሳውን መንፈሰ ስስት በምጽዋት ድል መንሳት እንዲቻል ማንኛውም ክርስቲያን ምእመናን ሁሉ ቁርሳቸውን ለኔቢጤዎች፣ ለድሃዎች መስጠት፣ ማካፈል፣ ማልዳ ሲወጡ ዳቦዋን ሰጥቶ መሄድ፣ ወደ ስራ ሲሄድ መጽውቶ መሄድ፣ ይሄ ትርፍ ነው፣ ትርፍ ነው። ጌታም በወንጌል ተናግሯል። ስክቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ወቁንቁኔ ኢያማስኖ። ሰማያዊ መዝገብ፣ ሰማያዊ ባንክ፣ ሰማያዊ ቤት ይኑራችሁ፣ ብል የማይበላው ነቀዝ የማያበላሸው፣ ልብሱን ነቀዝ ብል የማይበላው፣ እህሉን ነቀዝ የማይበላበት ቦታ አለ። እስመ ኀበ ሀሎ መዝገብክሙ ይሄሉ ልብክሙ፣ ገንዘባችሁ ካለበት ልባችሁ ከዚያ ይሆናል ብሎ ሰማያዊ ትርፍ መኖሩን ራሱ በወንጌሉ ስላስተማረ፣ እቺ አብይ ጾም የነፍስ ትርፍና ሰማያዊ ትርፍ የምናተርፍባት ጊዜ ስለሆነች በዚያው መንፈሰ ስስትን ድል እንነሳለን። በአንድ በኩል ደግሞ ትርፋችን እዚያ ተካብቶ ተካብቶ ይጠብቀናል። ስለዚህ ምጽዋት በምጽዋት፣ ትዕቢትም በመከባበር፣ በቤተ ክርስቲያን በማስቀደስ፣ አሁን ብዙ ሰው የኔ ቦታ ነው በማለት በመገፋፋት የሚጣላ ይኖራል። ያ እንዳይሆን ወጣቶቹ ለአረጋውያኑ መቋሚያውን በመስጠት፣ ወንበሩን በመልቀቅ፣ በሴቶቹም እንዲሁ ወንዶቹም እንዲሁ በመከባበር፣ እኔ ታናሽ ነኝ በማለት ነው እንጂ እኔ በላይ ነኝ፣ እኔ ቦታ ማን ቆመ፣ የኔን መቋሚያ ማን ያዘ ካልነ ያ መንፈሰ ትዕቢት እየተቃወመን ነው ማለት ነው። ስለዚህ በዚህ በመከባበር፣ ታናሹ ታላቁን በማክበር፣ ታላቁ ደግሞ ታናሹን በመምከር፣ ታላቁ ታናሹን በመምከር ትሕትና ይሰራል። ታላቁ ታናሹን ከመከረው ይህ ለታላቁ ትሕትና ነው። ታናሹ ደግሞ የታላቁን ምክር ሰምቶ ታላቁን ካከበረ ይህ ትሕትና ነው። አንዱን መንፈሰ ትዕቢትን ድል ነሳነ ማለት ነው። ሶስተኛው ፍቅረ ነዋይ እንዲሁ ያለ ልክ ገንዘብ መውደዱ ያው አብሮን ስለማይቀበር ቤት ያለውንም ያለውንም እያሰብነ ይህ ለነፍሴ ይህ ለሥጋዬ ብለን እንደና አብርሃም መጻሕፍትም ይተባበራሉ፣ ለቁመተ ሥጋ ያህል ትቶ የተቀረውን መመጽወት ማለት ነው ፍቅረ ነዋይ። እና የሌለውን ገንዘብ ደግሞ የኔ ይሁን እያሉ በሐሰት፣ ነጋዴውም በሐሰት ሳያጭበረብር፣ ምግብ የሚያዘጋጁትም ከሚበላው ምግብ እግዚአብሔር ከፈጠረው ሌላ የሚጨምሩ ከሆነ ይህ ፍቅረ ነዋይ ይባላል። ጌታ በገዳመ ቆሮንቶስ ድል የነሳው ፍቅረ ነዋይ ነው። እና ስለዚህ ሁሉም በነጻ ሆኖ እግዚአብሔር የፈቀደለትን ነጋዴውም ገበሬውም በስርዓት ሆኖ ከሸጠ ከለወጠ ካተረፈ ይህ ፍቅረ ነዋያን ድል መንሳት ነውና ሁሉም በሕገ እግዚአብሔር ጸንቶ ይህን ጾም እንዲጾም ነው የምለው። ሌላው በጾም ጊዜ ፈተናዎች ይመጣሉና ፈተናውን መታገስ፣ በጾም ጊዜ ጠብ ይመጣል። በጾም ጊዜ አንዳንድ ፈተናዎች ስለሚመጡ ጌታ የተፈተነበት ስለሆነ ማገናዘብ ያስፈልጋል።
በተለይ ወጣቱ ትውልድ አሁን በአብይ ጾም፣ በሌሎቹም አጽዋማት፣ ሌላም ጊዜ ቢሆን ፈተና ሲመጣበት እኔ ማን ነኝ? ጌታዬ ኢየሱስ ክርስቶስ እኔን ለማዳን ሲል በገዳመ ቆሮንቶስ ሲጾም ሰይጣን ፈትኖታል። ዳቦ አስመስሎ ደንጊያውን አቅርቦለት ነበረ። ዛፉን ቅጠሉን ወርቅ ብር አስመስሎ አቅርቦለት ነበር። በዚህ ነው የፈተነው እና እኔም በዚህ ልፈተን ነው፣ ጌታዬን ለምን አላስበውም ብሎ ወደ ኋላ ማሰብ። ቅዱስ ጊዮርጊስ አንድ ነገር የተናገረው ነገር አለ። አንድ ቀን ከተቀበለው መከራ እግሩን የብረት ጫማ እግሩ አጫምተው ሂድ ሲሉት፣ ዋስተሳንዎ ለቅዱስ ጊዮርጊስ፣ ለቅዱስ ጊዮርጊስን የብረት ጫማ አጫሙት። ወሶበ ስነ ሰጊረ ድቡተ ሖረ፣ በእግሩ መራመድ ሲያቅተው ተንበርክኮ ሄደ በጉልበቱ። ከዚያ በኋላ ተሰማውና ምንድን ነው ያለው? እፎ ኢሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል፣ ጌታዬ በመስቀል ላይ እንደተሰቀለ ለምን አላስብም? የእሱ እግር ከችንካሩ ላይ እንደቆመ የኔም እግር ከብረት ጫማ ላይ ችንካሩ ላይ ነው የቆመ። ስለዚህ እሱ ለእኔ ብሎ ከታገሰልኝ እኔ ግን ይህን የምቀበለው ክብር ላገኝበት ነው። እኔ እግሬን በብረት ጫማ ጫምተውኝ ተንበርክኬ የምሄድ ለራሴ ክብር ነው። እሱ ግን ክብር አይል ክቡር ጻድቅ አይል ጻድቅ ለእኔ ብሎ ከተቀበለ እፎ ኢሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል፣ ጌታዬ በመስቀል ላይ ለምን አላስብም ብሎ መከራውን በክርስቶስ መከራ አነጻጽሮ ታግሶታልና ወጣቱ ትውልድ አንዳንድ ፈተናና ችግር ሲመጣበት ክርስቶስን ማሰብ አለበት። ቅዱስ ጊዮርጊስም ወጣት ነበርና ወጣቱ ጌታዬ ለእኔ የተሰቀለልኝ፣ ጌታዬ ለእኔ ብሎ ጾመ፣ እኔ ስለምን መከራው አልታገስም ብሎ እንዲታገስ፣ ታግሶ ጾሙ እንዲጾም እንዲያስቀድስ የቤተ ክርስቲያን መልእክት እንዲሆንልኝ በዚሁ ለሕዝበ ክርስቲያኑ መልእክት አስተላልፋለሁ።
ሃሌሉያ፣ ሃሌሉያ። በዕለተ ምንዳቤየ አጽምእ እዝነከ ኀቤየ አመ ዕለተ እጼውዐከ ፍጡነ ስምዓኒ። ሃሌሉያ፣ ሃሌሉያ። ለዓለም ወለዓለመ ዓለም። በለስ ዘይቤ ቤተ እስራኤል እሙንቱ ወዐጸደ ወይኑ ክርስቶስ ውእቱ።
ይህ ጾም ከሁሉም በላይ አብይ ጾም፣ ታላቅ ጾም፣ ፈጣሪ የጾመው ጾም፣ ፈጣሪ የሰራው ሕግ፣ ፈጣሪ የሰራው ስርዓት። በገዳም የሚኖሩ አበው መነኮሳት ባሕታውያን 40ውን ቀን በሙሉ እንደሱ እንደ ባለቤቱ እንደ ጌታችን እንደ ኢየሱስ ክርስቶስ ከበዓት ገብተው ከዋሻ ገብተው ነው የሚያሳልፉት። ይሄ ተለዋጭ የተሰጣቸው በአብይ ጾም ድግስ ተደግሶ ሰው በልቶ ጠጥቶ የጾሙን ስርዓት እንደገና ወደ ጨዋታ ወደ ስጋዊ ስሜት እንዳይወስደው። በውስጡ ቀለም በማሕሌቱ ከሄድነ ከከበሮውና ከጸናጽሉ ይልቅ የሚደምቅ የአብይ ጾም ቁመት ነው። ቅኔው በሙሉ የሚደረግ በአብይ ጾም ነው። በጾም ምዕራፉ ጉባኤ ቃና የሚበዝሁ እነዚህ መወድሱ፣ ዋዜማው፣ ሳይልከው ይህ የሚደረግ በዚያ ነው። ያን ጊዜ ሲዘመም እንዲያውም ደስ የሚለው አሁን ከብዙ ማሕሌታዊ ቀለም መካከል ምስራቀ ፀሐይ መጨረሻ ላይ ሲዘመም በግዕዝና በአራራይ ነው የሚባል። በግዕዝ ሲባል ይዘመማል። አንድ ሳምንት ግዕዝ፣ አንድ ሳምንት አራራይ ነው ምስራቀ ፀሐይና አንድ ሳምንት ደግሞ በአራራይ ሲሆን በመቋሚያ ነው ሊቃውንቱ እንዲህ እያደረጉ አራራዩን የሚያለዝቡት እና ያለው ስሜት በእውነት የአብይ ጾም እንዲያውም ጸጥ ያለ፣ እረጭ ያለ፣ ለየት ያለ ስሜትን የሚነካ የአብይ ጾም ቁመት ነው። ተመስጦ ያለበት ነው። ወዲያ በዘንግ ብቻ ከበሮ የለው ምን የለው፣ ራሱን የቻለ ነው። ይህንም ያዘጋጀው መንፈስ ቅዱስ ነው በቅዱስ ያሬድ ላይ አድሮ እና ይሄ ለምን እንደዚህ ሆነ ተብሎ አስተያየት ለመስጠት እንዴት ተጀመረ የሚለው ይቀድማል። ያልነበረ ነገር አዲስ ስርዓት ማምጣት ማለት መለወጥ ነው። ይሄ አይለወጥም፣ መንፈስ ቅዱስ የሰራው ስራ ስለሆነ ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚሰብክበት ጊዜ ከበሮና ጸናጽል የለም። ደግሞ አሁን ከበሮ፣ ጸናጽል ይሄ የተጀመረ ሰውን ለማነቃቃት ተብሎ ነው። በእውነት ይሄ አንዳንድ ነገሮች የመጡ መዝሙርም እየተዘመረ ያሬዳዊ መዝሙር ሆኖ ጥሩ ነው። ሰው እየዘመረ እግዚአብሔርን እንዲያመሰግን፣ ስብከቱም ደግሞ መዝሙር ጋር ሲሆን ሰው ይነቃል ተብሎ ነው እንጂ ወደ መጀመሪያው ስርዓት ብንሄድ ወንጌልን የሰበከ ራሱ ኢየሱስ ክርስቶስ ነው እና ወንጌልን በሚሰብክበት ጊዜ መዝሙር የለም። የታወቀ ነው፣ ግልጽ ነው። ያን ለማስታወስ ነው የዐቢይ ጾም ስብከት ያለ ከበሮና ያለ ጭብጨባ የሚሰበክ። ክርስቶስ እንዴት ሰበከ? ሐዋርያት የሚሰብኩ እንደዚሁ ናቸው። ክርስቶስ ሲሰብክና ሁሉም መነሻ አለው። የክርስቶስ ስብከት የምናስታውስበት ዐቢይ ጾም ነው። እንዲሁም ያለ ከበሮ ያለ ጸናጽል ይኸው ክርስቶስ እንዲህ ይሰብክ ነበረ ከታምራት ጋር። የእሱ መዝሙሩ ከበሮ ታምራቱ ነበር እና ዐቢይ ጾም የሁሉም ነገር ማስታወሻ ስለሆነ ተመልሰን ወደዚያው ወደ መዝሙሩ ከገባን የክርስቶስን ስብከት ያለ ከበሮና ያለ ጸናጽል የተሰበከውን ስብከት መቼ እናስታውሰዋለን ነው። በክርስትናው ምኑ እንዲሁ ይቆይ የተባለበት ምክንያት ቅድም እንዳልኩት ክርስትና በሀገራችን ድግስ ተደግሶ ጠላ ተጠምቆ እንጀራ ተጋግሮ ስለሆነ ያንን ድግስ ለመብላት የመጣው ሰው አሁንም ወደ ደስታ እንዳይሄድ ነው እንጂ ሕፃናት ቢጠመቁ የሕፃናት ጥምቀትና የስጋው የደሙ አግባብ ያልሆነ ሆኖ አይደለም፣ ግን አርቆ ማጠር ነው። በዚህ ምክንያት ክርስትና ተነሳ። ግን አሁንም ይህ ትምህርት እየተሰጠ ክርስትናው ይነሳል። ድግሱ በትንሣኤ ነው የሚደረግ። ድግሱ በትንሣኤ ቆይቶ በትንሣኤ ይሆናል። ይህ ይደረጋል። ዐቢይ ጾም እኮ ራሱን የቻለ ሌላ ተጨማሪ የሌለው ራሱን የቻለ ክብረ በዓል ነው። አከባበሩም ጣልቃ እንዳይገባበት የተወሰነው ለዚያ ነው እኮ። ጣልቃ አይፈልግም። ከበሮ መጸናጽልም ሳይገባ ራሱን የቻለ በዓል ነው ራሱ። ይህ አንድ ዓለም ነው። አሁን አንድ ዓለም ነው። አንድ ዓለም ነው። ጊዜም መስዋዕት እግዚአብሔር ስለሆነ ከተቻለ ቅዳሴ ሳይቀደስ አይውልም እና ቅዳሴው ራሱ ይህ ዜማው የቅዳሴው ጸሎት አብሮ ከእንትኑ ጋር የሚሄድ ነው። ራሱ ጸሎት ነው ቅዳሴው። ምክንያቱም ማጠቃለያ ስለሆነ ሌሊት ሰዓታት ተቁሞ አድሮ፣ ቀን ማህሌት ተቁሞ አድሮ ቅዳሴ ካልተቀደሰ ማጠቃለያው ያ ሁሉ ጸሎቱ የመዓልቱም የሌሊቱም ጸሎት የሚያደርገው በጸሎተ ቅዳሴ ነው። ጸሎተ ቅዳሴ የሚያደርግ ስለሆነ ማሳረጊያ ስለሆነ ጸሎተ ቅዳሴው ስጋው ደሙ የሚቀበል ካለ ይቀበላል። ጾም አያሽርም። ራሱ ስጋው ደሙ ጾም አያሽርም። እንዲሁም ከጾም በላይ ነው እሱ። ስጋው ደሙ ከጾም በላይ ነው። ስለዚህ አሁን ቅዳሴው በሌሎቹ ከኢትዮጵያ ውጭ ባሉት አይቀደስም፣ በእኛ ይቀደሳል። የኛ የሚቀደስበት ምክንያት ቅድም እንዳልኩት ከቅዱስ ያሬድ ጀምሮ ሁሉን ነገር ይሰራዋል፣ ሰርቶለታል መንፈስ ቅዱስ። በቅዱስ ያሬድ አድሮ ሁሉንም ነገር እስከ መጨረሻው ዝማሬውን ሰርቶለታል። ቅዳሴ ያልተቀደሰ ደግሞ ዝማሬ የለም። ስለዚህ እስከ መጨረሻው ድረስ ስለሰራለት ደስታ፣ ተድላ ደስታ የሚሆኑት ድግሶቹ ምኖቹ ምኖቹ እነዚህ ስርዓት ይዘው በአግባቡ በተለዋጭ ሁነው ግን ቅዳሴው ይቀደሳል። ማሳረጊያም ስለሆነ በሌሎቹ ዓለማት ከኢትዮጵያ ውጭ ያሉት የሌሊት ሰዓታትም የለም። የቀኑም ይሄ የቅዱስ ያሬድ ጾመ ድጓ ስለሌለ ያው ዘግተው በዓት ይዘው ነው፣ አገልግሎት የለባቸውም፣ ነጻ ናቸው፣ ነጻ ናቸው። ኢትዮጵያ ግን ለየት የሚያደርጋት ከሌላው ዓለም በዐቢይ ጾም ከፍተኛ፣ እንዲያው ከባድ አንለውም፣ ከፍተኛ እንበለው፣ ክብር ስለሚያሰጥ። እርግጥ ስጋን ያደክማል፣ ለነፍስ ግን ክብር የሚያሰጥ ስለሆነ የዐቢይ ጾም እንዲያውም አባቶቻችን የሚሉት የሊቃውንት፣ የካህናት፣ የምእመናን ዘመቻ ነው የሚሉት። ዘመቻ በአጭር ታጥቆ የጸሎት መጽሐፍን አዘጋጅቶ ሌሊት ለሰዓታት፣ ለስብሐተ ነግህ፣ ለምዕራፉ ምእመናኑም ደግሞ የቻለ ሌሊተ ሰዓታቱ ያድራል፣ ያልቻለ ቅዳሴውን ለማስቀደስ ቀጥ ብሎ ስለሚያገለግል ዘመቻ ስለሆነች ከሌላው ዓለምም ለየት የሚያደርጋት ኢትዮጵያን ይህ ነው። ስርዓቱ ተሰርቷል። ስርዓቱ ስለተሰራ ጾም እንዲያውም ኃይል ይሰጣል፣ ኃይል ይሰጣል። አሁን በሕክምናውም ስናይ አብዝቶ መብላት፣ ቅባት መመገብ፣ ጥሉላት ስጋ መብላት በሽታን ያመጣል እና ሰው መጥኖ መብላት አለበት እያለ ሳይንሱም ሕክምናውም ይሰራል። ምንጩ ግን ጾም ሕይወት መድኃኒት መሆኑን መጻሕፍት ይናገራል። ስለዚህ እንዲያውም ስራ የሚሰራ በጾም ነው። እንዲያውም በተለይ ሰራተኛ ስራ ለመስራት የሚችል ሲጾም ነው። ከበላ እንቅልፍ እንቅልፍ ነው የሚል፣ ስራ አያሰራም። ስለዚህ በመጻሕፍት በታዘዘው መሰረት ለምሳሌ አሁን ጾመ እርቃንን አንድ ሰው እስከ 12 ሰዓት ድረስ ቢጾም በጣም ነው የሚጠነክር፣ በጣም ነው የሚጠነክር። ሰውነቱ ቀለል ይለዋል። በሽታዎች ካሉበት ይንቀሳቀሳል። ምን ይላል? መንፈስ ቅዱስ ስለሚያድርበት ያ ሰውነት ማለት ነው። መንፈስ ቅዱስ ያደረባት ሰውነት ደግሞ ትከብራለች። እና እንዳሁኑ ዘመን የእኛን ደካማነት ስላሰብነው ምናልባት እንጨነቅ ይሆናል። እንደነ ሙሴ ዘመን ስናየው ሙሴ 40 ቀንና 40 ሌሊት በደብረ ሲና ሲቆይ 40 ቀን እህል አልቀመሰም። እሱ የእግዚአብሔር ሰው ስለሆነ ነው። ጾም መድኃኒት ስለሆነ ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ታድናለች ነው የሚለው። ስለዚህ ጾሙ በተወሰነውና በተሰራው ስርዓት ነው መጾም ያለበት። እንደውም የጾመ ሰው እድሜ ያገኛል፣ ጤና ያገኛል። በመጽሐፍም እንደምናገኘው ረጅም ጊዜ ያገኙ እንደውም አርገው ብሔረ ሕያዋን የገቡ እነ ኤልያስ ናቸው። ኤልያስን ታሪክ እንደው ባጭሩ ለመጥቀስ ያህል መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ ተርቦ ነበር አንድ ቀንና የእግዚአብሔር መልአክ ክትታ ስር ተኝቶ አግኝቶት ተኝቶ ተንሥእ ብላዕ ብሎ ሰጠው፣ በላ፣ ተኛ። አሁንም ቀሰቀሰው፣ በላ፣ ተኛ። ሶስተኛው ብላዕ እስከ ትጸግብ እስመ ርሑቅ ፍኖትከ፣ የምትሄድበት ሀገር ሩቅ ነውና እስክትጠግብ ድረስ ብላ አለው። በልቶ ወሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ፣ አንድ ቀን በልቶ 40 ቀንና 40 ሌሊት ሄደ። በዚያው ብሔረ ሕያዋን ገባ። እና አሁን እኛ ያለንበት ይህ ዓለም የመጨረሻችን ዓለም አይደለም። ብሔረ ብፁዓን ለመሄድ፣ ብሔረ ሕያዋን ለመሄድ እንደነ ኤልያስ 40ውን ቀን መጾም ይገባናል። ምክንያቱም በዚህ ዓለም ብቻችንን የምናስብ ከሆነ፣ ይደክመናል የምንል ከሆነ ይሄ ለእኛ ይቀርብናል። ለዚያ የሚቀርበት ነገር የለም። እኛ ግን ይቀርብናል። ኤልያስ በዚህ መልኩ ሄደ፣ ሌሎችም ሂደዋል፣ እነ ዕዝራ ሁሉ ሂደዋል። እና ስለዚህ ጾም ሕይወት መድኃኒት ስለሆነ የታመመ ሰው፣ አቅሙ በላይ የሆነ ሰው እንደ አቅሙ ነው እንጂ ሌላው ግን ጤናማ የሆነ ሰው በመጽሐፉ እንደተጻፈው እንደታዘዘው መጾም ይገባዋል። ጾሙ ያድነዋል፣ ይፈውሰዋል፣ መድኃኒት ነው፣ እድሜም ይሰጠዋል። ስለዚህ እድሜ የሚገኝ ከሆነ፣ ጤና የሚገኝ ከሆነ ጾሙ ጠቃሚ ነው እና ልንጾመው ይገባናል፣ በስጋም በነፍስም ነው። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። መዝሙረ ዳዊት መዝሙር 23 ላይ ተጽፏል። ይህን ጥያቄ እስራኤል በባቢሎን ሀገር ሳሉ ትሩፋን ለነቢያት መስዋዕት እንሰዋ ብለው ጠየቋቸው። አይ፣ መስዋዕት ለመሰዋት ልዩ ቦታ ያስፈልጋል፣ ንዋየ ቅድሳት ያስፈልጋል አሏቸው። መስዋዕት ካልሰዋን ጸሎቱንስ እንዴት አድርገን እንጸልይ አሏቸው። ለጸሎት ቦታ፣ ጊዜ ይመረጣል፣ ይሰጠዋል። እና ምድር በሙሉ የእግዚአብሔር ናት። ይህን ነገር የተናገሩት ለእግዚአብሔር ምድር በምልዓ፣ ምድር በመላዋ የእግዚአብሔር ስለሆነች ለጸሎት የተወሰነች ቦታ አዘጋጅቶ መጸለይ ይገባል ብለዋቸው የሚጸልዩ ሁነዋል ወይም ይጸልዩ ነበር። ስለዚህ አሁንም ቤተ ክርስቲያን በሌለችበት ሀገር የሚኖሩ ክርስቲያኖች ካሉ የሚያስታውሷቸው ቢኖሩ ዛሬ ብዙ ባሕታውያን ከሰው ተለይተው ከበዓት ተከተው በዋሻ ውስጥ በበረሃ በጫካ ገብተው የሚኖሩ ባሕታውያን አሉ። እና እነሱ ምንድን ነው የሚያደርጉ? ባሕታውያኑ ከሰው ሲለዩ ወይም በአብይ ጾም ሱባኤ ሲይዙ ትምህርተ መስቀል ይይዛሉ። ትምህርተ መስቀል ላይ ስዕለ አድኅኖ የእመቤታችን ምስለ ፍቁር ወልዳ ሌሎችንም ስዕላት አድርገው ከዚያ ልክ ቤተ ክርስቲያን እንዳሉ ነው እየጸለዩ እየሰገዱ ስርዓታቸውን ያካሂዳሉ። ዳንኤልም ተናግሮታል። ወጸለየ ዳንኤል ጊዜ 3 ሰዓት፣ ዳንኤል በ3 ሰዓት ፊቱን ወደ ኢየሩሳሌም መልሶ ይጸልይ ነበር ይላል። በባቢሎን ሀገር እያለ ወደ ኢየሩሳሌም፣ እንግዲህ ርቀቷ ባቢሎንና ኢየሩሳሌም በጣም የተራራቁ ሀገሮች ናቸው። ግን በስሜትና በመንፈሳዊ ሀሳቡ አይምሮ ዳንኤል ነቢዩ ባቢሎን ውስጥ ሆኖ ፊቱን መስኮቱን ወአርኀወ ዳንኤል መስኮተ ቤቱ ጊዜ 3 ሰዓት፣ በ3 ሰዓት መስኮቱን ከፍቶ ወደ ኢየሩሳሌም ይጸልይ ነበረ። እንግዲህ ርቀት ሀገር ኢይከልአ ለፍቅር ብሏል ሰሎሞን። የሀገር ርቀት ፍቅርን አይከለክላትም፣ አያስቀራትም ብሎ ተናግሯል። እና አሁንም ሰው በልቡ በሀሳቡ ቤተ ክርስቲያን እንዳለው ነው እንደነ ዳንኤል እየጸለየ እግዚአብሔርን ለቤተ ክርስቲያን አብቃኝ፣ ቤተ ክርስቲያን ወይም እዚያ እስከሚሰራ ድረስ እንዲሰራልኝ አድርግ እያሉ በዚህ ቢጸልዩ እግዚአብሔር ጸሎታቸውን ይቀበላል። እግዚአብሔር ጸሎታቸውን ይሰማቸዋል። ስለዚህ በሩቅ ያሉ ቤተ ክርስቲያን በሌለበት ሀገር ያሉ ክርስቲያኖች ወገኖቻችን ጸሎት ቤት ለይተው ጸሎት ቤታቸው ስዕለ አድኅኖ አድርገው ከስዕለ አድኅኗቸው እየሰገዱ ጸሎታቸውን ቢጸልዩ ጾማቸውን ቢጾሙ እግዚአብሔር ለቤተ ክርስቲያን እስኪያበቃቸው ድረስ በዚያ ቢጸልዩ ጸሎታቸውን እግዚአብሔር ይቀበልላቸዋል፣ ጾማቸውንም ይቀበልላቸዋል። ስለዚህ ለእግዚአብሔር ምድር በምልዓ፣ ምድር በመላዋ የእግዚአብሔር ናትና እግዚአብሔር ያልፈጠረው ዓለም እግዚአብሔር ያልፈጠረው ምድር የለምና ከችግር አኳያ ስለሆነ በችግር ምክንያት ስለሆነ ከቤታቸው አዘጋጅተው ጸሎተ አድኅኖ መጋረጃ ጋርደው ንጹሕ ቤት ለይተው ጸሎት ቤት ለይተው ቢጸልዩ እግዚአብሔር ጸሎታቸውን ይቀበልላቸዋል።
የአይሁድ ንጉሳችሁን ልስቀለው ሲላቸው ጲላጦስ አልብነ ንጉሥ ዘእንበለ ቄሳር፣ ከቄሳር በቀር ሌላ ንጉሥ የለንም ብለው ነበርና መንግስቱን ገለጠ። ያን ጊዜ በ6 ሰዓት ፀሐይና ጨረቃ፣ ፀሐይ ጨለማ ስትሆን ዓለም ጨለማ ሆነ። አይሁድም እጃቸው እንዳለ በኃጢአት ውስጥ በጨለማ ውስጥ በገሃነም ትኖራላችሁ ሲል፣ ንስሐ ካልገባችሁ ጨለማ ውስጥ ትኖራላችሁ ሲል በቁማቸው በስጋቸው ጨለማ አመጣ። ምስጢርም ነው። ምስጢረ ሥጋ ወደሙ ነው። ሥጋ ወደሙ በምስጢር ነው እንጂ በግልጽ አይደለም፣ እንደሌሎቹ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲቀደስ መንጦላዕቱ እንደተጋረደ በምስጢር የሚደረገውም ያው ከ6 ሰዓት እስከ 9 ሰዓት ጨለማ ስለሆነ ያ የምስጢሩ አካሉ በጨለማ ስለተሸፈነ እንዳይታይ ለዚህ ነው፣ ምስጢርም ጭምር ነው። ከዚያ በኋላ እስከ 6 እስከ 9 ጨለማ ሆነ፣ አረፈ። ያ ሲገርፉትም ሲቸነክሩትም ሲሉትም የነበሩት ጨለማ ውስጥ ገቡ፣ መስራት አልተቻለም። እዚያ በኋላ አምላክነቱን ገለጠ። አምላክ ነኝ አለ። እዚያ በኋላ 9 ሰዓት ነፍሱን ከስጋው ለየ፣ ነፍሳትን ከሲኦል አወጣ። በ11 ሰዓት የመጨረሻው 14ኛው ምዕራፍ ግንዘቱ ነው። ዮሴፍና ኒቆዲሞስ መጥተው ገነዙት። ጎኑን በጦር ተወጋ፣ አምላክነቱን ገለጠ። ውሃውን ለጥምቀታችን ደሙን ለመጠጣችን ለንጊኖስ ቀኝ ጎኑን በጦር ወጋው፣ ውሃና ደም ፈሰሰ። ምስጢረ ጥምቀትን ምስጢረ ቁርባንን ያን ጊዜ መሰረተልን ሊቀ ካህናት ኢየሱስ ክርስቶስ። መስቀሉን እንደ መንበር አድርጎ ቀደሰ። ዓለምን ከጎኑ በፈሰሰው ውሃ አጠመቀ። ከጎኑ በፈሰሰው ደምም ዓለም ተቀደሰ። በ11 ሰዓት ላይ ቀበሩት። እሱ ወደ መቃብር ሲወርድ አዳምና ሔዋንን ከሲኦል ከነ ልጆቻቸው 9 ሰዓት አውጥቶ 11 ሰዓት ገነት አገባቸው።
የክርስቶስ ነገረ መስቀል ሲነገር አእምሮ ይጨነቃል። ሲታሰብ ለእኔ ብሎ ለሚረዳ ሰው ከክርስቶስ ፍቅር የበለጠ ነገር ስለሌለ አእምሮ ይነካል። ቅዱስ ጳውሎስም ተናግሮታል። ከክርስቶስ ፍቅር የሚለየኝ የለም ብሎ ያሉትን ጽዋቶ መከራዎች ዘርዝሮ በሮሜ መልእክቱ ምዕራፍ 8 ላይ ሲናገር ትዝ እያለው ነው። እና የክርስቶስ ነገረ መስቀል በተለይ በፍጹማኑ ዘንድ፣ ፍጹምነት ባላቸው ሰዎች ዘንድ ሲገለጥና ሲታሰብ ያሉበትን ያስረሳል፣ የት እንዳሉ ያዘነጋል። የተቀበለው መከራ ሁሉም ለእኛ ብሎ ስለሆነ፣ ለሰው ብሎ ስለሆነ፣ ለሱ ቅንጣት ታህል ትንሽ ነገር ለሱ ከተቀበለው መከራ መስቀል ሁሉ የሚጠቅመው ወይም ይሆናል የሚባል ነገር ስለሌለ ሙሉ በሙሉ ለሰው ልጆች ስለሆነ ለአዳምና ለሔዋን መቸንከሩ የኔ ነው፣ እኔ ራሴ እንደመቸንከር፣ ሲገረፍ እኔ እንደመገረፍ ብሎ ከራሳቸው ጋር ሲያስገቡት ብዙ ቅዱሳን ሰውነታቸውን በአለንጋ፣ በቀጋ፣ በጅራፍ እየገረፉ እግራቸውን እየቸነከሩ አሳልፈውታል። እና አቡነ ተክለ ሃይማኖት ጦር በፊት በኋላ በቀኝ በግራ ዘርግተው፣ ሌሎችም ቅዱሳን አበው እና ነገረ መስቀሉ ከሊቶስጥራ እስከ ቀራንዮ ድረስ ያሉት የ14 ምዕራፎች ጽዋቶ መከራዎች ሲታሰቡ ኢየሩሳሌም ላይ በዕለተ ዓርብ በዕለተ ስቅለት የተደረገው ነገር ሰማይንም ምድርንም ያስጨነቀ፣ ሰማይንም ምድርንም ያሳዘነ፣ ፀሐይ፣ ጨረቃ፣ ከዋክብትን ያሳዘነ፣ ማቅ ያስለበሰ፣ ምድር የያዘቻቸውን የተሸከመቻቸውን ፍጥረታት ለመሸከም አልችል ብላ ስትንቀጠቀጥ መቃብራት ተከፍተው አእባን ተፈትተው ሙታን ተነስተው የቤተ መቅደሱ መጋረጃ ተቀዶ ተከፍሎ ያችን ቀን ፍጡራን ሁሉ ሲያስቧት ዛሬም ስትታሰብ በአንክሮ በተደሞ መላእክት ከሰማይ ወርደው በመስቀሉ ዙሪያ ቆመው ዲያብሎስ ካሳውን ሲክስ በጌታ ላይ የፈጸመው ግፍ በአይሁድ አድሮ ሲያሸጠው፣ በአይሁድ አድሮ ሲያዘልፈው፣ ሲያስቸነክረው፣ ሲያስደበድበው የዋለውን ሁሉ የመድኃኔ ዓለም ትዕግስቱ ያን ሁሉ ጽዋቶ መከራ ታግሶ ሲቀበል ያደረገው የከፈለው መስዋዕትነት ከሕሊና በላይ ነው። እንኳን ለመናገር ለማሰብ ይከብዳል። ለማሰብ ሲታሰብ፣ በዓይነ ሕሊና ሲታሰብ ይከብዳል እና ከጲላጦስ አደባባይ ጀምሮ ታስሮበት ያደረው የፍልፍል አለት ወንበዴዎች የሚታሰሩበት፣ ከፍተኛ ወንጀል የሰሩ ወንበዴዎች የሚታሰሩበት ነው። እዚያ ውስጥ ወዲያ ወዲህ የማያሰኝ ነው። እረኛውን እገድለዋለሁ፣ መንጋዎቹ ይበተናሉ ብሎ ኤርምያስ የተናገረው ትንቢት ሐዋርያት ሲበተኑ እሱ ሲታሰር ኤርምያስ ከታሰረበት እስር ቤት ነው ጌታ የታሰረ ትንቢተ ነቢያትን ለመፈጸም። እዚያ ታስሮ ሲያድር ውስጡ ሲገቡ ጨለማ ነው ገደሉ። በጣም ሲያስቡት ከሕሊና በላይ ነው። እኔ በተለይ እዚያ ኢየሩሳሌም ያንን ሳየው በጣም ነበር የሚያስጨንቀኝ፣ በጣም ነው የሚያሳዝነኝ። ሁሉ በእጁ የተያዘ ሲሆን፣ ሁሉን ማድረግ ሲችል፣ ደንጊያው የሱ፣ ቤቱ የሱ፣ ሁሉ የሱ ሲሆን ትዕግስቱ እዚያ ታስሮ ሲያድር ሰዓቱን የእስረኞቹን የነ ጲላጦስን የዳኞቹን ፍርድ ያለምንም ኃጢአት ተቀብሎ በቃኝ ልውጣ ሳይል እንዴት አክብሮ እንዳደረ ሲታይ በጣም ያሳዝናል።
ከዚያ ወጥቶ ለጲላጦስ አደባባይ ሊቶስጥራ ለፍርድ ቀረበ። ያ ፍርዱ በሁለት አይነት ነው። ጲላጦስ ለመፍረድ ተቸግሮ ምንም አላገኘሁበትም እያለ ሲጨነቅ፣ አይሁድ ደግሞ እንደ ሕጋችን ሊሞት ይገባዋል እያሉ ሲጮሁ ሲጠይቀው ጲላጦስ አትናገርም ሲለው ዝም፣ ተናገር እንጂ አንተን እኮ ነው የሚከሱ፣ እነዚህ ሁሉ እየጮሁ ነው፣ መልስ ስጥ ሲለው ዝም። ሌሊት ከጨለማ ውስጥ ካደረው ታስሮ ካደረበት ትዕግስቱ ይልቅ ከጲላጦስ ፊት ማልዳ ቆሞ ያን ያህል ሲከሰስ አንድ ሰዓት እንኳን አይ እኔ በደለኛ አይደለሁም፣ ምንም ኃጢአት አልሰራሁም፣ እነዚህ የሚናገሩት ሐሰታቸው ነው ሳይል የተነገረውን ሁሉ የሚናገሩትን ሁሉ በትዕግስት በትዕግስት ሲቀበል አርፍዶ ከነጋ በኋላ ፍርዱ ሲያልቅ ጲላጦስ ውሃ አስመጥቶ እጁን ሲታጠብ እኔ ንጹሕ ነኝ ከዚህ ሰው ደም እያለ ሲታጠብ ምንም ሳይናገር መስቀሉን ከሊቶስጥራ ተሸክሞ ወደ ቀራንዮ ሲሄድ ሶስተኛው ምዕራፍ ለመጀመሪያ ጊዜ መስቀሉን እንደተሸከመ የወደቀበት ነው። መስቀሉን እንደተሸከመ ወደቀ፣ ተነሳ። አራተኛው ምዕራፍ እመቤታችን ጋር የተያዩበት ነው። የጌታችን ነገረ መስቀል ሲነሳ እና የእሱ ዕለተ ዓርቡ ምጽዋቱ መከራ ሲነገር እመቤታችንም ትነሳለች። በተለይ የእመቤታችን ሐዘኗና ልቅሷ እዚያ ምዕራፍ 4 ቦታው ላይ ሲደረስ የሕዝቡ ብዛት ለማየት የአይሁድ ወታደሮችና ዘበኞች ተመለሽ እያሉ ርኅራኄ እንዳይፈጸም እሷ ስታለቅስ አይተው ሌሎቹ ልባቸው ራርቶ እሱን እንዳይተውት እሷን መመለስ ነበር አማራጫቸው። የእሷ ልቅሶ የእሷ እንባ ሲወርድ ልጅና እናት ሊገናኙበት ያልቻሉባት ቀን ናት ያቺ። ዕለተ ዓርብ ስትታሰብ ልጄ ምንድነው ዕዳው በደሉ? በሀገር ዳኛ የለም ወይ እያለች በደለኝ ያልበደለ ምንም ያልሰራ ሰው እንዴት ይፈረድበታል? እንዴት ይታሰራል? እንዴት ይወቀሳል? እንዴት ይከሰሳል? ዳኛ የለም ወይ እያለች የምትጠራ ነቢያትን ነበር። አምስተኛው የጲላጦስ ሚስት ቤት ነው። መስቀሉን ከሊቶስጥራ ተሸክሞ ወደ ቀራንዮ በሚሄድበት ጊዜ እነ ጲላጦስ መኖሪያ ቤታቸው መንገዱ ዳር ነውና እሱ መስቀል ተሸክሞ በመካከል ላይ እየወደቀ እየተነሳ ሲሄድ አይታ ምንድን ነው ብላ ስትጠይቅ የናዝሬቱ ኢየሱስ ክርስቶስ ተፈርዶበት ሊሰቀል መስቀሉን ተሸክሞ እየሄደ ነው ብለው ሲነግሯት እሷ ብዙ በዚያች ሌሊትም እሷ በእሳት አለንጋ ስትገረፍ ጲላጦስ በአንገቱ ዘንዶ ሲጠመጠምበት ራእይ አይታ ሶስቱ ልጆቿ ተናግረው የማያውቁት ለዚያ ባልሽ ወዮለት ንጹሕ ደም ለሚያስፈስስ ብለው ነግረዋት ልካበት ነበርና ያንን አይታ አምስተኛው ምዕራፍ ደጃፏ ላይ ደጇ ላይ መስቀሉን እንደተሸከመ ሲወድቅ ሄዳ የሚያነሳው በሌለበት ጊዜ አንስታ እቅፍ አድርጋ ደሙ እየፈሰሰ ወዙ እየፈሰሰ ከቤቷ ከሳጥን ያስቀመጠችውን አዲስ ልብስ ወስዳ ላቡን ወይም ወዙን በልብሷ ጥርግ አድርጋ ደሙና ወዙ እየፈሰሰ ከልብሷ ላይ እንዳለ ተቀርጾ ስዕል ሆኖ የመጀመሪያው የሐዲስ ስዕል ለእሷ ነው የተቀረጸላት። ለጲላጦስ ባለቤት አበሮቅላ ትባላለች። ስድስተኛው ምዕራፍ ስምዖን ቀሬናዊ ከበረሃ ውሎ ኋላ ሲመለስ መስቀል ተሸከም ብለውት መስቀል ያሸከሙበት ነው። ሰባተኛው ምዕራፍ ለሁለተኛ ጊዜ የወደቀበት ነው። ሲታይ በጣም ያስገርማል። ስምንተኛው ምዕራፍ ቅዱሳት አንስት መንገላታቱ እየበዛ ሲሄድ ሲወድቅ ሲንገላታ ሲያዩት ያደረገላቸው በተለይም ከቅዱሳት አንስት ውስጥ ማርያም መግደላዊት ሰባት አጋንንት አድረውባት ዘመድ ሁሉ ጠልቷት ሰው ሁሉ አላስቀርባት ብሎ ከዚያ በኋላ ሀዳናት በኋላ እሱን እናት አባት አድርጋ ተከትላ ስለነበረ በተለይ እሷ አልቻለችም፣ ትጮህ ነበረ። እዛ 12 ዓመት ደም ሲፈሳት የነበረችው የልብሱን ዘርፍ ዳሳ ተፈወሰችው። ልብሱን ገፈውት ስታይ ያ የተፈወሰችበት ልብስ መድኃኒቴ መድኃኒቴ እያለች ታለቅስ ነበር። 8ኛው ምዕራፍ ላይ ዘወር ብሎ አዋልደ ኢየሩሳሌም ኢትብክያኒ፣ እናንተ የኢየሩሳሌም ሴቶች ለእኔ አታልቅሱልኝ፣ ለእናንተና ለልጆቻችሁ አልቅሱ። ዘመን ይመጣል ያልወለዱ መካኖች፣ ያላጠቡ ጡቶች ንዑዳን ክቡራን ናቸው የሚሉበት ዘመን ስለሚመጣ በእኔ እንዲህ ያደረጉ በእናንተ መከራ ይመጣባቸዋልና ለራሳችሁ አልቅሱ ብሎ አቅማቸው በላይ የሆኑ ሆኖ የሚያዝኑትን የሚያለቅሱትን ቅዱሳት አንስትን ያጽናናበት ምዕራፍ ነው፣ 8ኛው ምዕራፍ። ምክንያቱም ቸር አምላክ ስለሆነ እኛን ለማዳን ስለሆነ ያን መስቀል ተሸክሞ የሚሄድ ያን ጊዜ እንኳን ያን ያህል መከራ እየተቀበለ ሐዘንተኞቹን፣ ችግረኞቹን፣ የሚያለቅሱትን ቸል አላላቸው። 9ኛው ምዕራፍ ለሶስተኛ ጊዜ የወደቀበት ነው። 10ኛው ከበሩ ወደ ቀራንዮ ሊገባ ዛሬ የኢትዮጵያ ርስት ለንግሥት ሳባ ሰሎሞን የሰጣት እዚያ ላይ የወረደበት ነው። 11ኛው ቀራንዮ ደረሰ። መስቀሉን አወርዶ እረፍት አላገኘም። ልብሱን ዕጣ የተጣጣሉበት 11ኛው ምዕራፍ ነው። ዳዊት ልብሴን ገፈፉኝ በቀሚሴም ላይ ዕጣ ተጣጣሉ ብሎ የተናገረው ትንቢት ይፈጸም ዘንድ መጎናጸፊያውንም አራት ክፍል አድርገው የተጣጣሉበት ነው። 12ኛው የተቸነከረበት ነው። ያን የተሸከመውን መስቀል አጋድመው እሱን እዚያ ላይ አስተኝተው እጁን እግሩን ግራ ቀኝ እጁን መስቀሉ እንዲደርስ እየጎተቱ እዚያ ላይ ቸነከሩት። አስተኝተው አጋድመው በአምስት ቅንዋት ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ በአምስት ቅንዋት ሁለቱን ከግራ ቀኝ እጁ፣ ሁለቱን ከግራ ቀኝ እግሩ፣ አንዱን ከደረቱ እግሩን ደርበው ነው የቸነከሩት። ስቁረቱ ይቆጠራል። የራሱም ከሆነ የራሱ ይቆጠራል። 13ኛው ምዕራፍ ስቅለቱ ነው። እዚያ በኋላ መስቀሉን አቆሙት ቀራንዮ ላይ። መስቀሉ ተነስቶ በቆመበት ጊዜ 6 ሰዓት ሲሆን ከልደተ ጽርሐ እስከ ቀራንዮ ድረስ ያለው ጸዋትወ መከራ በመስቀል ተካተተ። በዚህ ጊዜ መስቀሉን ብድግ አድርገው እሱ እንዳለ እንዳይናወጽባቸው ነው በቸንከር የቸነከሩት። በዚህ ጊዜ ሰማይ የተጨነቀች በዚህ ሰዓት ነበር። 6 ሰዓት ላይ ፀሐይም ለማየት ለማሳየት ብርሃኗን ከለከለች። ጨረቃም ደም መሰለች፣ ከዋክብትም ረገፉ። በዚህ ጊዜ ዓለም በሙሉ በጠቅላላ ጨለማ ሆነ። ያን ጊዜ አምላክነቱን በመጠኑ ገለጠላቸው፣ አሳወቃቸው። እስከዚያ ድረስ ትዕግስት አትግረፉኝ፣ አትደብድቡኝ አላለም። የተነገረው ትንቢት የተቆጠረው ሰው ይፈጸም ዘንድ። በዚያ ሰዓት ግን ራቁቱን አድርገው ልብሱንም ተጣጥለው ሲገርፉት እስኪ ብርሃንና ጨለማን የሚለይ ማን ነው? የአይሁድ ንጉሥ።